በሴትነት አቅሟ 50,000 subscribe ገብታለች። So በብዙ ነገር ተፈትና ያለፈች።
Wow, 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 wow! ሄሉዬ congra, congra, congra ብያለሁ። እውነት ልዩ ቀን ነው ዛሬ፣ በጣም ከሚገባው በላይ ልዩ ቀን ነው በእውነት። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ከረማችሁልኝ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝዝት ትርፍርፍ ይበልኝ ያልኩኝ ዛሬም እንግዲህ በአዲስ ቪዲዮ መጥቻለሁ። አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ subscribe፣ እንዲሁም ነባር የሆናችሁ like እና share አድርጉ ስል በትህትና ጠይቃለሁ። ውድ ቤተሰቦቼ፣ ዛሬ እንግዲህ ሄሉዬ 50,000 ገብታለች። እንግዲህ 50K እንኳን ደስ አለሽ የኔ ጠንካራ የኔ ጀግና ሴት ማለት ነው። ሁላችሁም እንግዲህ ሄሉ ያለፈችበት መንገድ ታውቃላችሁ። ብዙ ውጣ ውረዶችን፣ ብዙ መከራዎችን፣ ብዙ ስቃዮችን አልፋለች እና በእንደዚህ ሆኖም ሳለ ደግሞ ጥራ ግራ በራሷ ጥረት እዚህ ደርሳለች እና 50,000 ገብታለች። እንግዲህ ወደፊት 100,000ም እንደምትገባ በቅርቡ አልጠራጠርም። እውነት በጣም እኔ እንጃ፣ ከዛሬ ጀምሮ 100,000 እንድትገባ ሁላችንም ብንተባበር ደስ ይለኛል። ሄሉዬን ሁላችሁም እየገባችሁ subscribe ብታደርጓት፣ ብናበረታታት፣ በጣም ጎበዝ ሴት ናት፣ ጠንካራ ሴት ናት። እውነት ይሁን ተምሳሌት የምትሆን ሴት ናት እና ያለምንም ድጋፍ ነው እዚህ የደረሰችውና ልትበረታታ ልትደገፍ ይገባታል። ይህንን ምክንያት በማድረግ እንግዲህ ጓደኞቿ እነ ቡራ፣ እነ ሀሰን፣ እነ ቤኪ፣ በስመ አብ የሆነ ጩጬ ልጅ አለ ደግሞ በጣም የምወደው፣ ቲክቶክ ላይ አየዋለሁ፣ ግን ዩቲዩብ ላይ ስሙን አላውቀውም። እንግዲህ የምታውቁ ካላችሁ comment ላይ አስቀምጡልኝ፣ ገብቼ subscribe እንዳደረገው። በጣም ቢመቸ ልጅ ነው ማርያምን። እና ሁላችሁም እየገባችሁ ሄሉዬንም subscribe አድርጉ። እና ኤፋ እውነት እግዚአብሔር ያክብራችሁ። ፏ ሞቅ ድምቅምቅምቅምቅ አድርገው ነው እንግዲህ 50K ዋን እያከበሩላት ያሉት ማለት ነው። በዚህ አጋጣሚ እውነት ለመናገር እሷ እዚህ እንድትደርስ ዊና በጣም ትልቅ ጨዋታ ተጫውቷልና 10ኛ ክፍል ፈተና በነበረችበት ታስታውሱ ከሆነ እሱ ነው ቻናል ከፍቶ ምናምን የጠበቃትና ያው ከዛ ወዲህ እሷ ጥራ ግራ አሳደገችው እንጂ ቻናል የመክፈቱን ሂደት ሀሳቡን ያመጣው እሱ ነበርና ስትመለስ surprise ሊያደርጋት ምናምን ነበርና ግን የሆነ ጊዜ ላይ ባላስታውስር ትንሽ ረስቼዋለሁ መሰለኝ የሆነ ውዝግብግብ ተባብለው ተቀያይመውና ተኮራርፈው ነገሮች ተበለሻሽተው ነበርና አንድ ነገር ግን አስታውሳለሁ፣ ዊና በዛን ሰዓት በጣም አዝኖ ቅስሙ ተሰባብሮ ነበረ እና አንዳንድ ነገሮችን ጣል ጣል አድርጋበት ነበር ያልሆነ ነገር እና እውነት ትንሽ ተከፋፍተው ነበር። ያው ትንሽ ወጣትነት አፍላ ሲጀምር ትንሽ አስቸጋሪ ነው እና በዛን ሰዓት ደግሞ ያው ሄሉዬ ወጣት ነበረች፣ አሁንም ወጣት ናት። ግን በቃ እንዴት ነው ሲጀማምር አለ አይደለ? ሲጀማምር ከባድ ነው እና እኔ እንደፈለግኩ ሆናለሁ፣ ራሴን ማስተዳደር መምራት እችላለሁ ምናምን ብላ ተናግረው ነበር። እንደ ወንድምነት አክብሬህ ኖሬያለሁ ብዙ ነገር ስትለኝ ምናምን ብላ ተናግረው ነበርና እሱ ደግሞ ያንን አልጠበቀም ነበረ። የሆነ ጥሩ ነገር እሱን ለማስደሰት ነበረ። በእርግጥ እሷ ማስባበት አይደለም፣ ያለማስተዋል ነው አንዳንዴ። ዊና በዛን ሰዓት በጣም የሚያሳዝን ቀን ነበር ለሱ፣ ዩቲዩብ የተከፈተ ጊዜ ማለት ነው። በጣም ከባድ ጊዜ ነበረ። ምክንያቱም ይህንን ነገር ያደረገው እሷን ደስ ይላታል ብሎ፣ እህቴ ራሷን እንድትችልልኝ፣ እህቴ እንድታድግልኝ ብሎ ነበር ይህንን ነገር ያደረገው። እና አንዳንድ ጊዜ አስባችሁታል? ግን እስኪ በራሳችሁ አስቡት። የሆነ ለሆነ ሰው ሳሉት ብቻ ለሆነ ሰው የሆነ ጥሩ ነገር አስባችሁ በቃ ያ ሰው ይደሰትበታል ብላችሁ ያሰባችሁት ነገር በተቃራኒ ሆኖ ስታገኙት ይሄን ነገር ለምን አደረግህ ብለው የሆነ ሲበሳጩባችሁ እስኪ ዝም ብላችሁ ለተወሰነ ደቂቃ ሳሉት በራሳችሁ ማለት ነው። በጣም ከባድ ጊዜ ነበረ እውነት የሆነ ያስከፋል። እና በዛን ሰዓት ወይናም ተሰባብሮ ነበረ። በነገራችን ላይ ዩቲዩብ ከብዙ ነገር የሆነ ሌላ ነገር እንኳን ባይሆን በቃ ሲደብር መጥቶ እዚህ ጋር እንደ መደበሪያም እንደ ማስተማሪያም አንዳንዴ social media በጣም ጥሩ ነገር ነው። የሆነ ነገር ሲሰማችሁ ሰው ሚዲያ ላይ ከመሄድ ራሳችሁ ሚዲያ ላይ ሆዳችሁ ያለውን ነገር የሆነ የተሰማችሁን ነገር ትገልጻላችሁና ዊናም በዛን ሰዓት ለሄሉ እንደዛ ብሎ ነበር ይሄን ቻናል የከፈተላት። በነገራችን ላይ እሷ ብቻ አልነበረችም፣ እሱ ብቻ አልነበረም። እሷም ላይ በዚህ ምክንያት ብዙ ወቀሳዎች፣ ብዙ ነገሮች ደርሶባታል። ማለት እሱ ባዘጋጀው ነገር ላይ እንዴት እንደዚህ ታደርጊያለሽ፣ እንዴት እንደዚህ ትናገሪያለሽ በማለት ሄሉ ላይ ራሱ ብዙ ተጽዕኖ ተፈጥሮባታል። በጣም ብዙ ተጽዕኖ ማለት ነው። በዛን ሰዓት በቃ ዝብርቅርቅ ድብልቅልቅ ያለ ነበር። ብዙ የሆነ ብቻ ብጥብጥ ነበር እና አንዳንድ ጊዜ አልፎ ሲወራ የሆነ ደስ የሚል ነገር አለው። እንደገና ነገር ያንን ነገር ለማስተካከል ያጠፋችውን ጥፋት ለማስተካከል ብዙ መከራ አይታለች። ዛሬ ደግሞ እንግዲህ ያ ሁሉ አልፎ የተንቢ በእነሱ ዙሪያ ያሉ ሰዎች በጠቅላላ የእንኳን ደስ አለሽ መልእክት እያስተላልፉላት ነበርና አንዳንዴ የሆነ አልፎ ሲነሳ ደስ ይላል። እንደዚህ በዛን ጊዜ አይሆንም ብላ ርምቧ አለች። አሁን እንደዚህ በደስታ ፈገግ ብላ በቃ 50,000 ስትገባና ስታከብር ሲታይ አንዳንዴ የሆነ ግርምትን ይፈጥራል አይደለ? እንግዲህ አስቡት በስንት መከራ ተገፍታ ተገፍታ ተገፍትራ በግድ ነው በቃ በግድ ነው ማለት ይቻላል የገባችበት ማለት ነው። እና አስቡት እንግዲህ በዛ ጊዜ በግድ የገባችው አሁን እንደዚህ ደስታ በደስታ ሲሆን አንዳንድ ጊዜ ማለት ነው ለሚያልፍ ቃል የማያልፍ ቃል አትናገር የሚባለው ነገር በቃ ትክክለኛ ነሄሉ ጋር መጥቷልና ግርም ነው የሚለኝ አንዳንዴ ሳስበው። በእርግጠኝነት ደግሞ ያንን ቀን እያስታወሰች ሄሉዬ ትጸጸታለች። አስቡት እንግዲህ ያን ጊዜ ተለምና እምቢ ብላ ከወንድሟ ጋር ተጣልታ ተበጣብጣ ወንድሟን አስከፍታ ምናምን ነገር አሁን ላይ እንደዚህ እሷ ደስታ በደስታ የሚገራርሙ ቤተሰቦች አፍርታ ታዋቂ ሆና ብዙ ሰው የሚያወድሳት የሚያሞግሳት ሞልቶ ፈላጊ በዝቶላት እና ያን ጊዜውን የመጀመሪያውን ጊዜ ወንድሟን ያስከፋችበትን ይሄን ነገር ጀምሪ ሲላት ወንድሟን ያስከፋችበትን ጊዜ ደግሞ ስታስበው በእርግጠኝነት ሄሉ የሚሰማትን ስሜት ለመገመት አይከብድም፣ ለማንም ሰው አይከብድም። ይሄ ግን ደግሞ በዛን ሰዓት ያው የነበረችበት ሰዓት የነበረችበት ጊዜ ትንሽ አስቸጋሪ ጊዜ ላይ ስለነበረች በእርግጠኝነት ወንድሟም ይረዳታል ብዬ አስባለሁ። ያው ቤተሰብም አንዳንድ በእርግጥ የማይረዳ ሰው አለ። በዛን ሰዓት ብዙ እንግልት በ comment ብዙ እንግልት ስድብ ደርሶባታል። ለምን ይሄንን አደረግሽ ተብላ ማለት ነው። ነገር ግን እሷ የራሷ ምክንያት ይኖራታል ይህን ያለችበት ማለት ነው። ያው እንግዲህ የማያልፍ ነገር የለም። ያ ሁሉ አልፎ ያ ሁሉ ውጣ ውረድ ችግሩን ሁሉ ነገር አልፎ ዛሬ እነፉዬ ወዳጅ ዘመድ ጓደኞቻቸው የዩቲዩብ አጋሮቻቸው በተገኙበት እንግዲህ ዛሬ ፏ ብትንትን ብልጭልጭ አርገዋት በቃ ፈገግታ በፈገግታ ሆና ዛሬ 50K ተከብሮላታል ማለት ነው። እንግዲህ ወደፊት ብዙ እንደምትሰሪ አልጠራጠርም። በርቺ ሄሉዬ፣ ሌላ ምልሽ ነገር የለም። ደስ ይላል ግን በ2017 በአዲስ አመት አዲስ ውጤት አሪፍ ነው፣ ደስ ይላል። ቀጥይበት እንግዲህ 100,000 የምትገቢበት ደግሞ በቅርቡ እንደሚሆን አንጠራጠርም። ውድ ቤተሰቦቼ ደህና ሁኑልኝ። ለሄሉዬ መልካም ነገር የምትመኙ እንግዲህ የኔንም channel like አድርጉ፣ subscribe አድርጉ። ምንም ከእናንተ የሚቀንስ ነገር የለም። እኔን ከጠቀመኝ እናንተን ካልጎዳ like subscribe አድርጉኝ። ደህና ሁኑልኝ። እኔ ስህታችሁ አይደለሁ family። አንዳንድ ጊዜ የሆነ ነገር ብዙ የለፋንበት ብዙ እየሰራንበት ዋጋ አግኝቶ ጫፍ ይዞ ስናየው በጣም ያስደስታልና እኔ እንጃ ብቻ ግን የሰው ደስታ የሚያስደስታችሁ፣ የሰው ሳቅ የሚያስቃችሁ፣ ምቀኝነት የሌለባችሁ ለሄሉ መልካም ነገር የምትመኙ ሁሉ 100,000 እንድትገባ አበረታቷት። አንዳንዶች አላችሁ በምቀኝነት የተሞላችሁ እንግዲህ ያልሆነ ስም የምትሰጡ አላችሁና ማስተዋሉን ይስጣችሁ።